السلام عليكم ورحمة الله وبركاته። ውድ የተከበራችሁ የተወደዳችሁ የሙሚያ ቤተሰቦች እንደምን አላችሁ? ሰላም ናችሁ? ከእኔ ጋር الحمد لله رب العالمين ሁሉ ሰላም ሁሉ አማን ነው። ለሙሚያ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ወዳችሁና ፈቅዳችሁ ለሙሚያ ቤተሰብ ሆናችሁ የምትከታተሉኝ እጅግ አድርጌ አመሰግናለሁ። جزاكم الله خيرا። ከታች comment ላይ ሀሳብ አስተያየት
ምስጋና ላድርስ ለራሕማን ለፈጠረኝ፣ አምደ ብርሃን በልቤ ላኖረልኝ። ምስጋና ላድርስ ለራሕማን ለፈጠረኝ፣ አምደ ብርሃን በልቤ ላኖረልኝ።
السلام عليكم ورحمة الله وبركاته። ውድ የተከበራችሁ የተወደዳችሁ የሙሚያ ቤተሰቦች እንደምን አላችሁ? ሰላም ናችሁ? ከእኔ ጋር الحمد لله رب العالمين ሁሉ ሰላም ሁሉ አማን ነው። ለሙሚያ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ወዳችሁና ፈቅዳችሁ ለሙሚያ ቤተሰብ ሆናችሁ የምትከታተሉኝ እጅግ አድርጌ አመሰግናለሁ። جزاكم الله خيرا። ከታች comment ላይ ሀሳብ አስተያየታችሁን እንድገልጹልኝ እፈልጋለሁ ማለት ነው። ዛሬ ይዤላችሁ የመጣሁትኝ የመክቡስ አሰራር ነው ወይም ደግሞ የቢጫ ሩዝ አሰራር ይሆናል ማለት ነው። እንደምታዩት ቢጫ ሩዝ በጣም ቀላል ነው አሰራሩ። የሚያስፈልጉ ግብአቶችን እዚህ ጋር አዘጋጅቻለሁ ማለት ነው። እዚህ ጋር ሽንኩርት፣ አንድ የራስ ሽንኩርት በትልቁ ከተፍ ከተፍ አድርጌ እንደዚህ አዘጋጅቻለሁ። ሶስት ሀባ فلفل حار አድርጌያለሁ። አለማድረግ ትችላላችሁ እናንተ እንደ ፍላጎታችሁ ነው ብታደርጉ የተመረጠ ነው። እዚህ ጋር አንድ ቲማቲም እንደዚህ በትልልቁ ከትፌ አዘጋጅቻለሁ ማለት ነው። እዚህ ጋር ደግሞ جزر አንድ ግማሽ جزر አዘጋጅቻለሁ ማለት ነው። እዚህ ጋር ደግሞ አምስት ሀባ ነጭ ሽንኩርቱን እንደዚህ ሁለት ከፈል ከፈል በማድረግ አዘጋጅቻለሁ ማለት ነው። እንግዲህ እነዚህ ናቸው ማለት ነው። የስጋም በስጋም በዶሮ መስራት ይቻላል ማለት ነው። እኔ ዛሬ የምሰራው በስጋ ነው። አዩላችሁ ስጋ እንደዚህ አዘጋጅቻለሁ ማለት ነው። አሁን በቀጥታ ሽንኩርቴን ጨምራለሁ ማለት ነው። ከዛም በኋላ ደግሞ እዚህ ጋር አንድ ማንካ ከግማሽ እርድ አዘጋጅቻለሁ። አምስት ሀባ ወረቅ ቃር አዘጋጅቻለሁ። እዚህ ጋር ደግሞ ስድስት ሀባ ሄይል አዘጋጅቻለሁ። እዚህ ጋር ደግሞ አንድ የሻይ ማንካ ያክል የሚሆን فلفل أسود ማለት ነው። ቆንዶ በርበሬ ያልተፈጨውን አዘጋጅቻለሁ ማለት ነው። ስለዚህ እነዚህ ለመስራት እነዚህ ናቸው የሚያገለግሉ ማለት ነው። እንጨምር ጨው በነገራችን ላይ መጠናችሁን አይታችሁ ነው የምትጨምሩት። ብዙም ልትሰሩ ትኖራላችሁ፣ ትንሽም ልትሰሩ ትችላላችሁ። መጠኑን አይታችሁ ጨው የምትጨምሩት። ጨው ይሄን ያህል ጨምሩ ብዬ አልላችሁም። እናንተ መጠናችሁን አይታችሁ ትጨምራላችሁ ማለት ነው። ከዛም በኋላ እኔ ለአንድ ሰዓት ያክል ትንሿ ጨምርና ለአንድ ሰዓት ያክል ከድኜ ብረት ድስቴ ሰዓቱ ላይ ተዋለው። ከዛም በኋላ ከቆይታ በኋላ ተመልሰን እንገናኛለን። ውድ ተመልካቾቼ ኢንሻአላህ ትወዱታላችሁ። ውድ ተመልካቾቼ ተመልሼ መጥቻለሁ ማለት ነው። ስጋዬን ቀቅዬ ጨርሻለሁ ማለት ነው። እዚህ ጋር አውጥቼዋለሁ፣ ለብቻ አድርጌዋለሁ። ስጋው እንደዚህ ቆንጆ ሆኗል። ይሄን ለብቻው አስቀምጠውና መረቁን አጥልሌ ከዛ በስጋው መረቅ ሩዜን እሰራለሁ ማለት ነው። እናንተ እንደ ምርጫችሁ ነው እንደነገርኳችሁ። እኔ ሩዝ በስመቲ ነው የምጠቀመው። ሩዝ በስመቲውን ለ30 ደቂቃ ያክል በሞቀ ውሃ ዘፍዝፌ ቆንጆ አድርጌ አጥቤዋለሁ። እዚህ ጋር ይገኛል ማለት ነው።
ስለዚህ አሁን ላጥለውና በመረቁ ቀቅዬ ስጨርሰው አሳያችኋለሁ ማለት ነው። ተመልካቾቼ ቪዲዮውን እስከ መጨረሻው በመከታተል ከኔ ጋር እንድትሆኑ በትህትና ጠይቃችኋለሁ ማለት ነው። እንደምታዩት ቆንጆ ሆኗል። ተመልካቾቼ መረቁን አጥልዬ እንደዚህ ሆኗል ማለት ነው። ሩዝ መክቡሳችን በነገራችን ላይ መረቁ ብዙ ስለሆነ ቀንሼዋለሁ ማለት ነው። ሁሉንም አላደረኩትኝም። እናንተ እንደ ፍላጎታችሁ ነው። እኔ የምሰራው ትንሽ ስለሆነ አንድ ኩብ ሩዝ ስለሆነ ብዙ መረቅ ተርፎኛል ማለት ነው። ስለዚህ መጠኑን አይታችሁ ነው፣ በጣምም እንዳይቦካባችሁ፣ በጣምም ደግሞ ጥሬ እንዳይሆንባችሁ አይታችሁ ግምቱን አይታችሁ መስራት ትችላላችሁ ማለት ነው። እንደዚህ ቆንጆ ሆኗል። በማጥለያ አጥልሌዋለሁ ማለት ነው። መረቁን አልደፋው አስቀምጠዋለሁ ተላጃ የተረፈኝን መረቅ ማለት ነው። ምክንያቱም በቀጣይ ሾርባ የተለያየ ነገር መስራት ብፈልግ መረቁን ጠቀመዋለሁ ማለት ነው። ጣዕሙን ቆንጆ ያደርግልኛል ማለት ነው። እዚህ ጋር ደግሞ ኩሳ በለበን እየሰራው ነው። ኢንሻአላህ ኩሳ በለበን በቀጣይ ቪዲዮ በሚቀጥለው ጊዜ የማሳያችሁ ይሆናል ማለት ነው። ኩሳ በለበን አሰራሩን ማለት ነው። ውድ ተመልካቾቼ ቪዲዮውን እስከ መጨረሻው በመከታተል አብራችሁ ይሆኑ ማለት ነው። ኡሙ like፣ share፣ subscribe በማድረግ አበረታቱ ማለት ነው። ከታች comment ላይ ሀሳብ አስተያየታችሁን ግለጹልኝ ማለት ነው። ውድ ተመልካቾቼ አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። ከቆይታ በኋላ ተመልሰን እንገናኛለን። ውድ ተመልካቾቼ ሩዜን እንደዚህ ጨርሻለሁ ማለት ነው። ማሻአላ በጣም ቆንጆ ሆኗል። እንደዚህ እንደምታዩት በጣምም አልበሰለም፣ በጣም ደግሞ አልቦካም ነው። በጣም እንደምታዩት ቆንጆ የቢጫ ሩዝ ወይም ደግሞ ሩዝ መክቡስ ቆንጆ ሆኖ ጨርሻለሁ ማለት ነው። እዚህ ጋር ኩሳ ለበኔንም ጨርሻለሁ። ኢንሻአላህ ኩሳ በለበኑ በቀጣይ ቪዲዮ የማሳያችሁ ይሆናል ማለት ነው። ኩሳ በለበኑ ነጭ ሩዝ ነው ማባየው። ያው ኩሳ በለበን ስትሰሩ ምንጊዜም ነጭ ሩዝ መስራት ይኖርባችኋል ማለት ነው። እና እንደዚህ ነው እንደምታዩት እንደዚህ ሆኗል ማለት ነው። ውድ ተመልካቾቼ ለገበታ ሳቀርበው ደግሞ አሳያችኋለሁ ማለት ነው። አብራችሁን ቆዩ። ውድ ተመልካቾቼ ሩዝ መክቡሳችን እንደዚህ ለገበታ ቀርቦ ቆንጆ ሆኗል ማለት ነው። ሰርታችሁ ሞክሩት። በጣም ቆንጆ የሆነ ስጋ በዚህ በጎን አድርጌዋለሁ። ከዛ በኋላ እንደዚህ ወይም ደግሞ ቢጫ ሩዝ ማለት ነው። እንደዚህ ጨርሻለሁ እላችኋለሁ። ኑ እንብላ። ለሞምንያ አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ሞምንያን like እና share በማድረግ አበረታቷት ማለት ነው። ውድ ተመልካቾቼ አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። በሌላ በአዲስ ፕሮግራም እስከምንገናኝ፣ በአዲስ ስራ እስከምንገናኝ ድረስ በያላችሁበት በዓለም ዳርቻ አላህ ይጠብቃችሁ። ወዳችሁና ፈቅዳችሁ ወደ ቻናሌ መጣችሁ የምትከታተሉኝ ውድ ተከታታዮቼ በጣም አድርጌ አመሰግናለሁ። ጀዛኩም አላሁ ኸይረን። አዲስ የሆናችሁም እንኳን በሰላም መጣችሁ እላለሁኝ። ሁላችሁንም በጣም ወዳችኋለሁ፣ አከብራችኋለሁ። ጀዛኩም አላሁ ኸይረን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ምስጋና ላድርስ ለራሕማን ለፈጠረኝ፣ አምደ ብርሃን በልቤ ላኖረልኝ። ምስጋና ላድርስ ለራሕማን ለፈጠረኝ፣ አምደ ብርሃን በልቤ ላኖረልኝ።